ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁን ቆዩ። ዛሬ በርዕሰ ጉዳያችን የ biofuel ልማትን በተመለከተ እናነሳለን። የ biofuel ልማት በሀገራችንም ሆነ በመላ ዓለም በከፍተኛ ሁኔታ ጥናት የሚጠናበት ዘርፍ ነው። ይሄ የኢነርጂ ዘርፍ ለተሽከርካሪዎች እንዲሁም ደግሞ ለማሽነሪዎችና ለምግብ ለማብሰል በቤት ውስጥ የሚሆን የኢነርጂ ምንጭ ነው። በዚህ ላይ ብዙ ጥናትና ምርምሮች እየተደረጉ ናቸው። ተመራማሪዎችም ተግተው እየሰሩ ናቸው። በዚህ ዙሪያ እንድናወራ ውድ ጊዜያቸውን ሰጥተው ከውሃና ኢነርጂ ሚኒስቴር ነው የመጡት አቶ ካሌብ ታደሰ፣ የኢነርጂ ሀብት ጥናት መሪ ስራ አስፈጻሚ፣ በተጨማሪም ደግሞ የኢነርጂ ተንታኝ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ደስ ብሎናል ስለመጡ።
እኔም ደስ ብሎኛል በጣም።
አቶ ካሌብ እንግዲህ በውሃና ኢነርጂ ሚኒስቴር ውስጥ የኢነርጂ analyst ወይም ደግሞ ተንታኝ ኖት።
አዎ።
ምን ማለት ነው?
ላልኮ ተንታኝ ማለት እንግዲህ የኢነርጂ አጠቃቀምን አስመልክቶ ኢነርጂ ወደ አጠቃቀም ደረጃ ከመምጣቱ በፊት ምንጩ ምንድን ነው? እንዴት ይሰራል? በምን quality ይሰራል? ተሰርቶ በምን ተጠቃሚ ጋር ይደርሳል? ተጠቃሚ ጋር ከደረሰ ደግሞ በምን አግባብ፣ በምን efficiency ሊሰራ የሚችል ጥናትና ትንተና አድርገው ለዚህ ለዘረዘርኳቸው ጉዳዮች የመፍትሄ ሀሳብ የሚያቀርብ የሙያ ዘርፍ ማለት ነው።
እስኪ እንደው ዛሬ ልናነሳበት የፈለግነው ነገር አለ፣ ቀደም ሲል የገለጽኩት ማለት ነው። ከዚህ በፊት ኢትዮጵያ blend የተደረገ የኃይል ማነው ለተሽከርካሪዎች፣ ለምግብ ማብሰል እና ለሌላ የኢነርጂ ምንጮች የምንጠቀምባቸው የ biofuel ውጤቶች ሰፋ ተደርገው እስከ 5% ድረስ ተሰርተው ነበረ። አሁን የት ደረሰ የሚል ጥያቄ ሊነሳ ይችላልና የአንድ ሰሞን ጥሩ ማሳያ የሆኑ ውጤቶችም ታይተው ነበር። እናንተ ቢሮ ውስጥ አሁን ጥሩ ነገር እንደሚሰራ እናውቃለንና ምን ደረጃ ላይ ነው ያለው?
በትክክል። እስቲ ወደዚህ ከማምጣታችን በፊት የ biofuel መነሻና አገራችን እንደው የነበረችበት እስካሁን በሂደት ያለፈባቸው ሂደቶችን እንደው ብናነሳ እንደው ወድጄዋለሁ።
ደስ ይለኛል።
ምንድን ነው biofuel? እንግዲህ ከትርጉሙ bio ማለት ህይወት ካላቸው የሚገኝ ነዳጅ ማለት ነው። ይህ ሆኖ ሳለ በዓለም ላይ biofuel ጥቅም የተጀመረው ጥንት እንደው ሰዎች ከእንስሳትና ከአትክልት የሚገኘውን ዘይት እየጨመቁ ለማብራት መጠቀም ከጀመሩበት ጊዜ ጀምሮ ወደ ኢንዱስትሪ እስካደገበት 1897 አካባቢ ሩድቮልት ዲዝል የሚባል ሰውዬ መጀመሪያ ወደ ለተሽከርካሪ ወይም ለሞተር በሚውል መልኩ ይህንን ዘይት አዘጋጅቶ ለ energy አቅርቦ ነበር። ከዛን ጊዜ ጀምሮ እንግዲህ በዓለም ላይ ይሄ biofuel የሚባል ነዳጅ በጣም እየተስፋፋ ከዓለም ጀምሮ በአፍሪካም ብሎም ደግሞ በእኛ ሀገር ደርሶ እንደኛ ሀገር ከ2006 ዓመተ ምህረት ጀምሮ ይህንን የልማት ዘርፍ ለሀገር አዋጭ ነው ተብሎ መንግስት ስትራቴጂ ነድፎ እየሰራበት ያለ ጉዳይ ነው። በዚሁም የተነሳ ቅድም ወዳልከው ሲመጣ ወደ blending ከ2008 ጀምሮ ኢታኖል ከናፍጣ ጋር እየተደባለቀ በመጀመሪያ 5%፣ ሻልም ስል ደግሞ አቅርቦቱ በደንብ ሲገኝ እስከ 10% blending ተሰርቶ ነበር። እንደውም በዚህ የተነሳ አንድ አራት ቦታ ይህንን የሚደባልቁ facility ዎችም ተሰርቶ በጥሩ ሁኔታ እየተሰራ ነበር። ነገር ግን ምንድን ነው፣ አንዳንድ ጊዜ የስኳር ፋብሪካዎቻችን የሚያመርቱት መጠን እየዋዠቀ፣ አንዳንድም ስልም ደግሞ እየቆመ፣ ይህ blending ም ልክ እንደዚሁ ሲቀርብ በጥሩ ሁኔታ ከ5 እስከ 10 ቅድም እንዳልኩ ሲጠፋም ደግሞ የሚቆምበት ሁኔታ ነበረ። በዚህ ሁኔታ እያለ በጣም ሁኔታውን ደግሞ ያከፋው ይሄ ኮቪድ ወረርሽኝ በመጣበት ሰዓት እንዳለ ለ energy ሲቀርብ የነበረው ኢታኖል ወደ ሳኒታይዘር ወደሚባለው ተለውጦ በብዛት እንደውም ብዙ መደባለቂያዎች የቆሙበት ሁኔታ በዚህ የተነሳ ነው። ያም ሲያልፍ እንግዲህ ኮቪድ ያስከተላቸው ብዙ እንትኖች ለማገገምም ጊዜ ስለሚወስድ ፋብሪካዎቹ ተመልሶ ወደ በሙሉ አቅማቸው ወደ ምርት ገብተው በነበረው ሁኔታ ለማቅረብ አዳጋች ሁኔታ ፈጥሯል። በዛም ላይ ደግሞ በቅርብ ጊዜያችን ትውስታ ደግሞ የሰላሙ ጉዳይ እዛ አካባቢ ያለው እንዲህ አንዳንድ ፋብሪካው ባቀደው እቅድ መሰረት መስራትም አለመቻልም የጸጥታም ጉዳይ ሌላው ሁለተኛ ተግዳሮት ነው።
አዎ፣ እንደው የእናንተው ጥናት ላይ ነው ያየሁት፣ ወደ 62 ሚሊዮን ሊትር አካባቢ መመረት የተቻለበት ነበረ፣ ከ blend ሊደረግ ready የሆነ bio ethanol ማለት ነው።
አዎ፣ ትክክል።
ለምሳሌ ምን ያህል ከፍተኛ ነው። ስለዚህ የውጭ ምንዛሪን በማስቀረት ረገድ ትልቅ ነው አይደል አቅሙ?
አዎ፣ አስቀርቷልም። በዚህ አይነት በተለይ ቅድም እንዳልኩ ሁኔታዎቹ ሲሻሻሉና ፋብሪካዎቹ ኢታኖሉን ማቅረብ ሲችሉ blending ኡ እስከ 10 በሚሄድበት ጊዜ ቅድም እንዳልከው እስከ 60 ሚሊዮን blending መደባለቅ ተችሎ ነበር። በዚህም የተነሳ ብዙ ሚሊዮን የውጭ ምንዛሪ ማስቀረት ተችሏል። እንደው biofuel እንደውም አንድም እንደው ዓላማ ምናልባት ወደፊት እና ይሆናል በሚነሳው ውይይት ውስጥ የውጭ ምንዛሬ ለማዳን ነው። አንድም ዓላማ ከውጭ የሚገባውን ይህንን ፔትሮሊየም ለመተካት ነበረ። ሙሉ ለሙሉ ማስቀረት ባይቻልም በተወሰነ መልኩ ለመተካት ነበረ።
እንግዲህ biofuel ን ስንጠቀም ለተሽከርካሪዎቻችን የውጭ ምንዛሪ የሚበሉብንን የውጭ ምንዛሪ ማስቀረት አቅምን ይፈጥርልናል። ነገር ግን አንዳንድ ጥርጥሮች ሊኖሩ ይችላሉ። ምን ያህል ብዙ ሰው ያው ፔትሮሊየም ምርትን ስለለመደ ይሄኛው ምን ያህል efficient ነው የሚል ጥያቄ ሊነሳ ይችላል። ከ quality ም አንጻር ልናነሳ እንችላለን እና የሌሎችንም ዓለማት ተሞክሮም አያይዘን እነሱ በእንደዚህ ስለሰሩት የእኛ ሀገር ደግሞ ይሄ አይነት context ስላለው ብሎ መግለጽ የሚቻልበት አቅም አለ ወይ?
በትክክል። በዓለም ለምሳሌ ብራዚልን ብንወስድ 100% በአልኮል ብቻ የሚሰሩ መኪኖችን አምርታ ሙሉ በሙሉ ከአልኮል ለትራንስፖርት ሴክተር ትጠቀማለች። ወደ እኛ ሀገር ስንመጣ አሁን ያለውን engine ምንም modification ሳያስፈልግ፣ መቀየር ሳያስፈልግ እስከ 10% መጠቀም ይቻላል። 10% እያቀላቀልን ማለት ነው። ሌላ ደግሞ ከ10% እንዳልኩ እስከ 100 ድረስ መሄድ ይቻላል። ግን እንደየ ይሄ የቅይጥ መጠን የ engine modification ሊያስፈልግ ይችላል። ያ ደግሞ በተጨማሪ ሌላ ወይ ከውጭ ማስገባት ወይ ደግሞ እዚህ modification ኑ ሌላ ኢንቨስትሜንት ስለሚጠይቅ እኛ እንደ ሀገር የተያዘው ስትራቴጂ ምንም ሞተር ቅያሬ ሳያስፈልግ ከ5 የጀመርነውን እስከ 10 አጠናክረን ብንቀጥል 10% አሁን ከሚወጣው ለነዳጅ ከሚወጣው ማስቀረት ማለት በጣም ቀላል ነገር እንደ ሀገር ትልቅ ትርጉም አለው። መጀመሪያ ይህን ለማሳካት ነው። ሁለተኛው ነገር biofuel የምንጠቀመው ለንጹህ ማብሰያ እንደምናውቀው በተለይ የገጠር ህብረተሰባችን ማብሰያን አስመልክቶ እየተጠቀመ ያለው እጅግ energy አባካኝ፣ እጅግ ለጤና ተጋላጭ የሆነ ምድጃ ነው እየተጠቀመ ያለው። ኢታኖል ይህንን ለመተካት ትልቅ በፕሮግራምም አሁን እየሰራን ባለነው roadmap ም ትልቅ intervention area ብለን ነው የምንወስደው። በተለይ ለ cooking፣ ለማብሰያ፣ ለገጠር ህብረተሰባችን ቴክኖሎጂውም ደግሞ mature ነው። ቅድም ለመግለጽ እንደተሞከሩ ኢታኖሉ እዚሁ ሀገር ውስጥ የሚሰራ resource ስለሆነ እነዚህም ሁለት ነገር አገናኝተን አሁን ካለብን የማብሰያ ችግር፣ በተለይ የገጠር ህብረተሰባችን የማብሰያ ችግር ይፈታል ተብሎ ይጠበቃል። ሶስተኛ አቪዬሽን፣ ለምሳሌ ለአየር መንገድ፣ ለአውሮፕላን ነዳጅ ከዚሁ ከ biofuel ነው የሚሰራው። Sustainable aviation fuel ይባላል። ትልቅ የዓለምን ትኩረት የሳበ የነዳጅ ክፍል ነው። Information ይኖራችሁ አላውቅም። ምናልባት ከ2027 በኋላ በዓለም ላይ የሚበሩት አውሮፕላኖች ወይም aviation industry የተወሰነውን ይሄ sustainable fuel aviation ካልቀላቀለ መብረር እንደማይቻል ሁሉ ህጎች እየተዘጋጁ ነው። ወይ አገር ውስጥ መቀላቀል አለበት ወይ መግዛት አለበት።
ስለዚህ የኢትዮጵያን አየር መንገድንም ያህል international airport ን ተሸክመን እንግዲህ ማሰብ እንዳለብን ያሳያል።
በጣም በትክክል፣ ምንም እንደው ጥያቄ የሌለው ጉዳይ ነው። አንድም የእኛን ስትራቴጂ አይተው እንደሆነ ለማብሰያ፣ ለትራንስፖርት መጠቀማችን እንዳለ ሆነው እንደ ሀገር አየር መንገዳችን ካለው ዝና፣ ከሚሰጠው ሰፊ አገልግሎት እሱን እየተጋረጠበት ያለውን አደጋ ለማስቀረት እንደ ትልቅ ነገር፣ እንደ አንኳር ነገር በስትራቴጂም ላይ የተጠቀሰው፣ በፖሊሲያችን ላይ የተጠቀሰው ይሄ sustainable fuel aviation የሚባል ነዳጅ ስለሆነ ይህንን በትኩረት አየር መንገዱ እኛም እየሰራንበት ነው።
ስለዚህ እናንተ ትልቁን ኃላፊነት ትወስዳላችሁ። አየር መንገዱ ደግሞ በጣም በከፍተኛ ሁኔታ ማሰብ እንዳለበት፣ እንግዲህ ዓለም አቀፍ ተጽዕኖም ከፍተኛ ነው። ወደ እንግዲህ 2027 ላይ ያሉ መረጃዎች ወደ Europe መብረር አይችልም የሚል፣ ከዛ በኋላ ደግሞ ወደ ተለያዩ ዓለማት፣ ምክንያቱም ከፍተኛ የሆነ የአየር ብክለት ከሚያስከትሉ ዘርፎች አንዱ የኤርፖርት አገልግሎት ነው። ስለዚህ ያንን በከፍተኛ ሁኔታ መቀነስ አለበት፣ ምክንያቱም የምድራችንን አየር ሁኔታ ለመጠበቅ ከሚል ነው እንግዲህ ይሄ ነገር የሚሰራውና
በትክክል።
ከእነሱ ጋር የምትሰሩት ስራ አለ?
በእርግጥ መስራት እንዳለብን ይሰማናል።
እንደው በዚሁ አጋጣሚ መናገር ይቻላል።
አዎ፣ እስካሁን ግን ምንድን ነው ስትራቴጂውን በመቅረጽ ዙሪያ አንዳንድ ነገር ደግሞ እንዴት ነው፣ ምንድን ነው መንግስት ማገዝ ያለበት በሚለው በተለይ ከአቪዬሽን፣ ከአየር መንገድ ሳይሆን ከአቪዬሽን ጋር ተቀራርበን እየሰራ ነው። እንደውም ባለሙያ ሁሉ መድበን መደበኛ የሆነ ስራ ከነሱ ጋር እየሰራን ነው ያለ ነው። በትክክል በቅርበት እየሰራ ነው። ብዙ እቅዶች አሉን በጋራ አቅደን ራሱ በባለሙያውም ደረጃ እንደውም በ higher official አሁን ያንን ኮሚቴ ሰብሳቢ የኛ የኢነርጂ ዘርፍ ሚኒስትር ዴኤታ ክቡር ዶክተር ሱልጣን ወሊ እና የትራንስፖርትና ሎጂስቲክ ሚኒስቴር ክቡር ሚኒስቴር ዴኤታ ናቸው ኮሚቴውን፣ የ steering ኮሚቴውን የሚመሩት። እስከዚህ ድረስ በበላይ ኃላፊ ድረስ ሁሉ ትኩረት ተሰጥቶት በበላይ ኃላፊዎች የሚከታተሉት ስራ ነው
ጉዳይ ነው። ስለዚህ ብዙ ጥናት ይፈልጋል። ጥናቱ ደግሞ ምድር ላይ ወርዶ apply መደረግ አለበት። ይሄ የ biofuel ልማት ጉዳይ የሞትና የሽረት ጉዳይ እንደሆነ ነው አሁን ከሚነሳው ሀሳብ።
እውነት ነው። ሁኔታዎች እንደዛ ነው የሚያሳዩት። የእኛም መንግስት commitment ወስዶ እውነት ይህን ነገር እንደው አዋጭ ነው እሰራበታለሁ ብሎ ስትራቴጂ ነድፎ በትኩረት እየሰራ ያለበት ጉዳይ ነው። በጣም የመንግስት ከፍተኛ ቁርጠኛ ነው ይህንን ልማት ለማካሄድ።
Infrastructure ኡ ምን ያህል ለዚህ ነገር ምቹ ነው? እንደገና ደግሞ ግብዓቶችን ይፈልጋል። እንደ ጃትሮፋ አይነት ተክሎችንም መጠቀም የሚፈልግበት አጋጣሚ አለ። ስለዚህ ኢንቨስትመንቱ ሰፊ ነው። ምን ታይቷል ከዚህ አንጻር?
አሁን እዚህ ዙሪያ ሶስት ነገሮች ያስፈልጉታል። አንደኛ feedstock፣ ቅድም እንዳልከው ግብአቱ ምንድን ነው? ለዚህ ለ biofuel ግብአቱ ምንድን ነው የሚለው ጥያቄ መመለስ አለበት። በዚህ የተነሳ ከዚህ በፊት 2007 የተዘጋጀው ስትራቴጂ ላይ አይተው እንደሆነ ለግብአቱ የተወሰኑ ተክሎችን ያስቀመጠው ጃትሮፋ፣ ጉሎና safflower የሚባል። አሁን በዓለም ላይ ያለውን የ bio ፍላጎት አይመልስም በሚል አዲሱ ስትራቴጂ ለማዘጋጀት ያስፈለገበት ምክንያት አንዱ ይሄ ነው። ስለዚህ ለ biofuel የሚሆን ግብአት ማዘጋጀት አንድ ነገር ነው። ሁለተኛው ነገር ይህን የተዘጋጀውን ግብአት ወደ ምርት ወደ መጠቀሚያ የሚቀይር ቴክኖሎጂ ያስፈልጋል፣ ፋብሪካ ያስፈልጋል፣ ማሽነሪዎች ያስፈልጉታል። በዚህ ዙሪያ እንደኛ ሀገር በ large scale የተሞከረ የ biofuel processing machine የለም። ያለው በ bioethanol ፊንጫና መተሐራ ላይ distillery ዎች አሉ። በአመት በሚሊየን biodiesel bioethanol ን የሚያመርቱ። የባዮዲዝል ግን እስካሁን በሙከራ ላይ ነው። በዓለም ደረጃ ግን አለ፣ ማምረት ይቻላል። ሶስተኛው ነገር ይህ የተመረተውን ነዳጅ መጠቀም መቻል ነው። የሚጠቀም ለምሳሌ ቅድም እንዳልኩ blending facility ዎችን ማዘጋጀት። አሁን በእኛ ሀገር እስካሁን አራት blending facility ዎች አሉ። አንዱ አዲስ አበባ ውስጥ፣ ሌላው ሱሉልታ፣ ሁለት ደግሞ ዱከም አሉ። ቅድም የጠቀስኩትን blending ኦችን ሲሰሩ የነበሩ። ሁለተኛው ከዚህ በተጨማሪ ደግሞ እንትኖቹን ማን ነው የሚጠቀሙ መኪናዎችን የግንዛቤ ስራ ተሰርተው ሰዎች ቅድም ያልከውን ጥርጣሬ እንዳያነሱ በሞተር ላይ ምንም ችግር የማያስከትል ስለመሆኑ የግንዛቤ ስራ ተሰርቶ ሰዎች ለመኪኖቻቸው እንዲጠቀሙ የግንዛቤ ስራ መስራት ነው። እነዚህ ነገሮች እንደከተማሉ የማብሰያው ጉዳይ ቅድም እንዳልኩ ነው። ይህንን ልማት ማልማትም ይቻላል፣ መጠቀምም ይቻላል። አገሪቷም ከዚህ ተጠቃሚ መሆን
ትችላለች። ስለዚህ ሰፊ ኢንቨስትመንት የሚፈልግ ዘርፍ ሆኖ ብዙዎች በቀላሉ ማምረት የሚችሉት ቤታቸውም በ cottage በሆነ ኢንዱስትሪ መስራትና ማምረትና ወደ ጥቅም ማምጣትና አንድ ቦታ ማከማቸት የሚቻልበት አቅም አለ ማለት ነው።
አዎ፣ ይቻላል።
ትኩረት ከተሰጠ።
ከዚህ በፊት በተለይ ኢታኖልን አስመልክቶ ሞክረን ነበር። ይሄ በጎጆ ኢንዱስትሪ የሚባለው አዲስ አበባ ውስጥም ገጠርም የተወሰነ ቦታ ተሞክሮ ነበረ። እንዳልኩ ምንድን ነው ይህ ነገር ከዋናው supply ጋር ግንኙነት ስላለው ዋናው የአልኮል አቅራቢዎቹ ሲቀዘቅዙ እነዚህም እየቀዘቀዙ የሚሄድበት ሁኔታ ስለነበረ ሙከራ ቢኖርም ይሄ ትርጉም ባለው መልኩ የተሰራ ስራ አልነበረም። ግን ለወደፊቱ እቅድም አለ ደግሞ አገራችንም ተጠቃሚ የሚያደርግ በዚህ በጎጆ ኢንዱስትሪም ደረጃ የሚሰራው ስራ ቀላል ነገር አይደለም። ሊሰራ ይችላል፣ ለውጥ ማምጣት ይችላል።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን እንግዳ አቶ ካሌብ ታደሰ ናቸው። ከውሃና ኢነርጂ ሚኒስቴር ነው የመጡት። ከፍተኛ ተመራማሪ ናቸው። በተጨማሪም ደግሞ የኢነርጂ ተንታኝ ናቸው። በዚህ ዙሪያ ነው እንግዲህ ሀሳብ እያነሳንና እየተወያየን ያለ ነው። በዋናነት ደግሞ የ biofuel ን ልማት በተመለከተ ነው። እንግዲህ ሀገራችን ይሄ ዘርፍ እጅግ በጣም ያስፈልጋታል። ከፍተኛ ክፍተት አለባት። ብዙ የውጭ ምንዛሪ ለተለያዩ ዘርፎች እያወጣች ነው። ስለዚህ በሀገር ውስጥ ማስቀረት የምንችላቸውን ውስጥ አንዱ ደግሞ biofuel በዚሁ ሀገር ላይ ባለን ተረፈ ምርቶች ተጠቅመን መልሰን ደግሞ ወደ ጥቅም መቀየር እንደምንችል የሚያሳየውን ጥናት በተመለከተ ነው እንግዲህ ሀሳብ እየሰጡን ያለ ነው። ኢንቨስትመንት ላይ ያሉ ሰዎች ይሄ አንዱ የስራ ዘርፍ ሆኖ ምርታማ ቢዝነስ መሆን እንደሚችልም ያመላክታል። እንግዲህ ከዚህ ሀሳብ ስንነሳ ብዙ የስራ እድልም ይፈጥራል።
በትክክል።
እንዴት አያችሁት እናንተ?
እንዳልከው ይሄ ልማት መንግስት ባቀደው ልክና ሁኔታዎቹ ፈቅደው ልማቱ ቢቀጥል ኖሮ ብዙ የስራ እድል መፍጠር የሚችል ሴክተር ነው። Biofuel ወደ ልማት ሲመጣ አንዱ ታሳቢ የተደረገው የውጭ ምንዛሪን ከመተካት በተጨማሪ የስራ እድል ይፈጥራል ተብሎ ነው። በዚህ አይነት ከ2006 ጀምረው ወደዚህ ስራ ሲገባ ብዙ የስራ እድል በክልሎችም በፌዴራልም ደረጃ በተለይ ጊዜያዊ የስራ እድልን ፈጥሯል። በተለይ ጃትሮቫዎች ክልሎች ላይ በብዛት ተተክለው ነበር። ያ የሚተከለው ጃትሮቫ ችግኝ ከማፍላት ጀምሮ ብዙ የስራ እድልን አስገኝቶ ነበረ። ልማቱ የሚቀጥልና አሁን በታሰበው በተለይ ይሄ ለውጥ ከመጣ በኋላ ኢነርጂ አካባቢ ያለውን ሪፎርም ተጠቅሞ መንግስት ባቀደው እቅድ መሰረት የሚሄድ ከሆነ ትልቅ የስራ እድል የሚፈጥረው ሴክተር። አሁን እንደ መንግስት፣ እንደ ውሃና ኢነርጂ ሚኒስቴር ያለን ስትራቴጂ biofuel ን ለመጠቀም ለሶስት ዋና ዋና ጉዳዮች ስትራቴጂ ነድፎ እየተንቀሳቀሰ ነው ሚኒስቴር መስሪያ ቤቱ። አንደኛው ቅድም እንዳልኩ የንጹህ ማብሰያ እጅግ በጣም በሚዘገንን ሁኔታ፣ የሚገርም ነገር እንደው data ውን ስታየው ከ120 ሚሊዮን ህዝብ ከ10 ሚሊዮን ያላነሰ ህዝብ ነው ንጹህ ማብሰያ አግኝተው ጤንነቱ ተጠብቆ አንድ ሰው ማብሰል ባለበት ስታንዳርድ እያዘጋጃሉ። ይሄ በጣም እጅግ አሳዛኝ ነው። ይህንን reverse ለማድረግ ለዚህ መፍትሄ ይሆናል፣ ያግዛል ተብሎ አንዱ እንደ ስትራቴጂ የተቀመጠው በኢታኖል የሚሰራ ምድጃ ለህብረተሰቡ ማቅረብ ነው። ይሄ አንድ ነው። ሁለተኛው ነገር እጅግ በጣም አሳሳቢ የ hard currency ያለብን ችግር ማንኛውም ኢትዮጵያ ይረዳል። ከ80% በላይ የሆነ ወደ ውጭ የምንልካቸው እቃዎች 80% ኡን የሚበላው ነዳጅ ነው። ነዳጅ ላይ ነው የሚያውለው መንግስት። ይሄ እጅግ በጣም በጣም ማንም ዜጋ ሊያስብበትና የእውነት እንደው እረፍት የሚገባ ጉዳይ ነው። እንግዲህ መንግስት ለተለያየ ነገር እቺ 20% የምትተርፈው ነው ለብዙ ነገር፣ ለማዳበሪያ፣ ለጤና እየሸራረፈ በጭንቀት ስራ ላይ እያዋለ ያለው። ሁለተኛው ስትራቴጂያችን ይህንን በውጭ ምንዛሪ የሚመጣውን ነዳጅ ከተቻለ በሙሉ ካልሆነ ደግሞ በከፊል ለመተካት ስትራቴጂ ነድፎ እየሰራ ነው። ሶስተኛው ነገር አቪዬሽንን አስመልክቶ ቅድም ለመግለጽ እንደሞከርኩ አየር መንገዳችን ከሚሰጠው አገልግሎትና ካለው ዝና እንደው በአፍሪካ ደረጃ አለ የሚባለው እሱ ነው። ሌላ የሚጠቀስ አቪዬሽን አታገኝም። ይሄንን የሚመጥን፣ ይሄንን አገልግሎቱንና ዝናውን ማስቀጠል የሚችል የኢነርጂ ምንጭ ማቅረብ ይግድ ይላል። የኢነርጂ ምንጭ ቀርቦለት ዓለም አቀፍ ተወዳዳሪውን በዚህ መልኩ ማስቀጠል የማይችል ከሆነ ድርጅቱ ብቻ ሳይሆን አገር ነው የምትጎዳው። ስለዚህ ሶስተኛው እቅዳችን ለአቪዬሽን በሚመች መልኩ አቪዬሽንን ወደፊት ሊደርስበት ወይም እንደ ተግዳሮት ነው ማለት ይቻላል። ከዛ ተግዳሮት በሚድንበት ሁኔታ አቪዬሽንን አስመልክቶ በሶስተኛ ደረጃ ስትራቴጂ ነድፈን እየሰራ ነው። አዲሱ ስትራቴጂ ነው ይህንን ለመመለስ የተዘጋጀ ነው። እነዚህ ሶስት አንኳር biofuel ን አስመልክቶ መንግስት እየሰራ ያለው ይህንን።
እንደው ልጨርስ አልኩና ግን እንደው አንድ ጥያቄ ባነሳ አያይዤ፣ 80% በላይ የውጭ ምንዛሬ የምናስገባውን ለነዳጅ እያዋልን እንደ ሀገር ለመቀጠል በጣም አስቸጋሪ ነው። ስለዚህ big ክፍተት ትልቅ ክፍተት አለ ብዬ አምናለሁ። እና አሁን በዚህ ላይ ኢንቨስትመንት ላይ ያሉ ሰዎች ወደ እናንተ ተቋም ቢመጡ ምን ያህል አጋዥነት አለ፣ ምን ያህል ተነሳሽነት አለ የሚል ጥያቄ ምናልባት ተመልካቾች ሊያስቡ ስለሚችሉ ምን clue ሰጥተው እንወጣለን ከውይይታችን?
አሁን ምንድን ነው፣ ይህንን ሊያሳልጥ የሚችል የህግ ማዕቀፍ እያዘጋጀን ነው። ትልቁ ነገር ለአንድ ኢንቨስትሜንት መነሻው የፋይናንስ ክፍሉ እንዳለ ሆነው ያንን የሚመጣውን ፋይናንስ በትክክል ማስተናገድ የሚችል የህግ ማዕቀፎች ሲኖሩ ነው። በዚህ የተነሳ እንደ ሚኒስቴር መስሪያ ቤት biofuel ን አስመልክቶ ፖሊሲ ውስጥ በደንብ ተቀምጠዋል። ፖሊሲ አለ። Biofuel ን የሚያበረታታ ፖሊሲ አለ። ሁለተኛ ነገር ከፖሊሲ ደግሞ በፖሊሲ የተቀመጠው ወደ መሬት መውረድ የሚችልበት እቅድ ወይም ስትራቴጂ የሚባል ነገር አለ። ይህ እቅድ አዲሱ ባለፈው ዓመት ውስጥ ነው ያጠናቀቅነው። ከ2024 እስከ 2030 አጠቃላይ የኢነርጂ ስትራቴጂ ይባላል። እዛ ውስጥ በደንብ biofuel ን የሚያበረታታ፣ በ biofuel በኩል የሚመጣውን ኢንቨስትሜንት የሚያበረታታ ስትራቴጂ ተዘጋጅተዋል። ይሄም ራሱ በቂ አይደለም ተብሎ ደግሞ biofuel በተለይ አሁን ቅድም ከጠቀስኩት ሶስት አንኳር ነጥቦች የተነሳ ለብቻ ስትራቴጂ ያስፈልገዋል፣ የ biofuel ስትራቴጂ ያስፈልጋል ተብሎ የ biofuel ስትራቴጂ ለብቻ ተዘጋጅቷል። ኢንቨስትሜንትን የሚያበረታታ፣ ለኢንቨስተሮች ጥሩ እድል የሚፈጥር፣ ጥሩ መደላደል የሚፈጥር የህግ ማዕቀፍ ከፖሊሲ ጀምሮ እስከ እታችኛው ስትራቴጂ ድረስ የተዘጋጀ ስለሆነ ማንኛውም የሀገር ውስጥ የሚሆን የውጭ biofuel ላይ invest ማድረግ የሚችል የትኛውም ፍላጎት ያለው አካል ቢመጣ አሁን መስተናገድ የሚችልበት ደረጃ ላይ ነው ያለው። ጥሩ ዝግጅት አለ። ጥሩ ዝግጅት እያደረገ
በጣም አመሰግናለሁ። እንግዲህ ውድ ቤተሰቦቻችን biofuel ን በተመለከተ ለ30 ደቂቃ ነው በዚህ ጉዳይ ላይ ያወራነው። እጅግ በጣም ሰፊ ሀሳብ ያለው፣ ሰፊ ጥናት የተደረገበት፣ ሰፊ ጥቅም ያለው ዘርፍ ነው። እንግዲህ biofuel ላይ የተሰሩ ሀሳቦችና የተጠኑ ጥናቶችን በተመለከተ በዚህ በ30 ደቂቃ አውርተን የምናጠናቀቀው አልነበረም። ግን ካለን ሰዓት አንጻር ውይይታችንን በዚህ ማጠናቀቅ ግድ ብሎናል።